ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድ YouTube channel ተከታታዮች እንዴት ናችሁልኝ? ያለው አልሐምዱሊላህ። እንግዲህ ሁላችሁም በ YouTube አይታችኋል። ኢትዮጵያም ደውላችሁ ምምኪን መርሳ ላይ የተከሰተውን ሁኔታ አይታችኋል። ሁላችንም አይተናልና በጣም አዝኛለሁኝ። ግን ይህ ነገር እስከ መቼ ነው እንዳለ ነው የወደመው? እስከ መቼ ነው ስላችሁ ይሄ ካለህ የመጣ ነው፣ ካለ ያኔ ያለህ የቀደረው ነው። ግን አንድ መኪና መኖር አለበት ያደጋ ማለት ነው። እንደዚህ ደፋ አልመዳኒ ነው። እዚህ ኢትዮጵያ ደግሞ የእሳት አደጋ የሚያጠፋ መኪና እኔ እንጃ ስሙን ብቻ አላውቀውም በኢትዮጵያ። እና ያች ያለችው ወልዳዬ ነው። ወልዳዬ ተደውሎ ሌሊት 4 ሰዓት 5 ሰዓት ከዛም በላይ ሊሆን ይችላል። እና የሆነ ሰዓት ሲቃጠል ደውሎ ወልዳዬ ነው የሚጠራው። እና ያ ሹፌር እንግዲህ እንቅልፍ ላይ ሊሆን ይችላል፣ ተነስቶ እስከሚመጣ ድረስ ያን የእሳት አደጋ እየተስፋፋ ነው የሚሄደውና እኔ እንጃ መርሳ ላይ ሊኖር አይገባም። አንድ እንኳ ማለት ነው። አንድ ቢኖር ለመርሳ ከተማ በቂ ነው። በቃ መንግስት በሱ በኩል የሚያደርገው ከሌለ ደግሞ ህዝቡ አዋጥቶ እንደምንም ይሄ ግዴታ ነው። ምክንያቱም ካላስ ዛሬ እኔ ንብረት አልወደመምና በእኔ አይደርስም ብለን ችላ ማለት የለብንም። እኔ ካሁን በፊትም እንደዚሁ የሆነ ተቃጠለ ሲባል ከወልዳይ እስከሚመጣ ድረስ የጎረቤት ቤት ተቃጠለ። ለምን ይሁላ መርሳ አንድ መኪና ቢኖር ኑሮ ይህ የጎረቤት ቤት አይቃጠልም። ቢያንስ የተነሳበትን ቤት ላይተርፍ ይችላል፣ ግን ወደ ጎረቤት ላይ እንዳይሸጋገር ሊረዳ ይችላል። እና መርሳ ላይ ግን አንድ መኪና ሊኖር ይገባል። ምክንያቱም የመርሳ ከንቲባ አስተዳደር እንደዚህ ባለስልጣኖች ቢያንስ እነሱ እኔ እንጃ አልመጣላቸውም እንደ ይሄ ምክንያቱም ሊኖር ይገባል። ይሄ እኮ ግዴታ ነው። ከተማ እያደገ ሲሄድ እኮ የእሳት አደጋ ማጥፊያ መኪና ሊኖር ይገባል። ምክንያቱም የአሁን ቤት መሻአላ አረብ ሀገር ያለን ነው፣ ቤቱ የተያያዘ ነው። እንግዲህ ሁላችሁም እያያችሁ ነው። እንደዚህ ነው ፈርቁ ሲጀመር ማለት ነው። ይህ ቤት ተቃጠለ ማለት ይሄንም ነውና ስለዚህ መጠንቀቅ አለብን። ተዋቶን ቢሆን ሊገዛ የሚገባ በስደት ያለን ለፍተን ለፍተን ነው ብዙ ነገር እንትን የምንለውና ህዝቡን ኢትዮጵያን ቢሆንም ህዝቡን መርሳ ላይ አዋጡ። ኋላስ ህዝቡ ካላዋጣ ወደ ስደተኛው ደግሞ አዋጡ ብሎ ማዋጣት አለብን። ምክንያቱም ላልሆነ ነገር እያወጣን ስላለን ይህ ነገር ደግሞ ግዴታ ነው። ከወልዳይ እስከሚመጣ ድረስ ብዙ ህይወት ብዙ ንብረት ሊወድም ስለሚችል መርሳ ላይ አንድ የእሳት አደጋ ማጥፊያ መኪና ሊኖር ይገባል። ጓደኞቼንም እያልኳቸው ነበር ካሁን በፊት፣ በቃ መንግስት ምንም ነገር ሊያደርግ ካልቻለ ህዝቡ እንደምንም አዋቱ በቤት ቆጠራም ቢሆንም የውዴታ ግዴታ ሆኖ በቃ ብዙ እኮ አይፈጅም። ምክንያቱም ገጠራማውም ከተማውም በዚያ መርሳ በጣም ሰፊ ናት፣ ህዝቧም ብዙ ነው፣ ስደትም ያለነው ብዙ ነን። ተዋቶ ሊገዛ የሚገባ ነገር ነው። ምክንያቱም የሆነ አደጋ ሲፈጠር እንኳ እዛው ስለሆነ ቢያንስ ህይወት ላይ ሊተርፍ ይችላል፣ ህይወትም ላይጠፋ ይችላል። ምክንያቱም ቅርብ ነው። ግን ከወልዳይ እስከሚመጣ ድረስ አስባችሁታል? የብዙ ህይወት አሁን ይሄ መኖሪያ ቤት ቢሆን የብዙ ህይወት እኮ አለቀ ማለት ነው። ሌሊት 5 ሰዓት ነው ያሉት፣ ጧት 5 ሰዓት ብቻ በተተኛበት የሆነ አደጋ ቢፈጠር ተደውሎ እንደገና ከወልዳይ ተነስቶ ተቀስቅሶ ሹፌሩ እስከሚመጣ ድረስ አለቀ። ያኔ ጎረቤትም አለቀ። እንደገና ደግሞ እኔ እንጃ በጣም ከባድ ነው። ደግሞ ቆርቆሮ እንደዚህ ሲቃጠል ጥቅልል እያለ ሌላው ቦታ ላይ ነው እና የሚያርፈው። ቢያንስ እኔ እንጃ መንግስት ምንም አላደረገ። ያኔ የመርሳ አስተዳደሮች ባለስልጣኖች ምንም ማድረግ ካልቻሉ ህዝቡ እንደምንም እንትን ብሎ አነሳስቶ ላዚም መዋጣት አለበት። ዩቱበሮችም ቢሆኑ አሁን እያሉ ያሉት እንርዳቸው ምናምን በቃ ይህ ነገር ግን እስከ መጨረሻው ትንሽ እንትን እንድልልን ላዚም ተዋቶ መሰራት መገዛት አለበት ብዬ ነው የማስበው ማለት ነው። ያው ይሄንን ያልኩት እኔ የተሰማኝን ነው። እኔን ልገድፉኝ የምትችሉ ትኖራላችሁ። ደግሞ ይህ ነገር አንችለውም ብላችሁ እንትን ልትሉም ልታጣጥሉም ትችላላችሁ። ግን ይህ ነገር አንችልም የሚባል ነገር የለም። ምክንያቱም በቃ ምንም ማድረግ ካልቻለ መንግስት ግዴታኛ ለመኖር ሲባል አንድ የእሳት አደጋ ማጥፊያ ግዴታ መገዛት አለበት ብዬ እኔም ጓደኞችም በቃ እኔ እንጃ ብዙ ጊዜ እንትን ብያለሁኝ። ቤተሰቦቼ ጋር ስናወራ እዚህም ቢሆንም እንትን እላለሁኝ፣ አነሳለሁኝ። ምክንያቱም ግዴታ መኖር አለበት። ምክንያቱም ይሄ እሳት ቢሆን ይሄኛው እሳት ውሃ ተደፍቶ ይጠፋል። ይሄኛው ግን ግዴታ ያን መኪና ያስፈልጋል። ስለዚህ ተዋቶ እንደምንም መገዛት አለበት። መንግስት የበኩሉን ድርሻ ትንሽ ካገዘ አገዘ፣ ካላገዘ ግን ህዝቡ ብሎ አዋቶን ቢሆን መገዛት ያለበት ነገር ነው ማለት ነው። ሁላችንም ለራሳችን ስንል እኔ በኩሌን የተናገርኩት ይቅርታ። እንግዲህ ይህ እኔ ሀብታም ሁኜ ሳይሆን ሁላችንም የሚያስፈልገን ነገር ስለሆነ ነው።